ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ግንቦት 21 ቀን 2013 ዓመተ ምህረት ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ ግንቦት 13 ቀን 543 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ ልቡ እየተነካ።
ነው። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ ግንቦት 13 ቀን 543 ቀናት አለፋቸው። ወጣቶችን ለማስፈታት
ላለፉት 2 ቀናት በተለያዩ ቦታዎች ራሱን አደራጅቶ በደራ አካባቢ ጥቃት ለመፈጸም ሙከራ ያደረገው አሸባሪ ቡድን ከነዋሪውና የአካባቢው ልዩ ሚሊሻዎች ጋር ከፍተኛ የተኩስ ልውውጥ ሲያደርግ የቆየ መሆኑ ታውቋል። ከ2 ቀን የተኩስ ልውውጥ በኋላ ጅሩ ዳዳ ላይ ህዝቡና የአካባቢው ሚሊሻ ተረባርበው ግንቦት 21 ቀን ይህን አሸባሪ ቡድን ማባረራቸውም ተነግሯል። በኦህዴድ ብልጽግና ተደራጅተውና ተደግፈው ይንቀሳቀሳሉ የሚባሉት እነዚህ አሸባሪዎች ላይ አስፈላጊው እርምጃ ባለመወሰዱ ተጠናክረው በመንቀሳቀስ ላይ ናቸው። በተያያዘ ዜና ባለፉት ጥቂት ቀናት በአዲስ አበባ ጎጃም መስመር አሊ ዶሮ በተባለው አካባቢ በተሽከርካሪዎች ላይ ጥቃት የፈጸሙ አሸባሪዎች በቁጥጥር ስር ውለዋል የሚል መግለጫ የኦሮሞ ባለስልጣኖች የሰጡ መሆናቸው ታውቋል። በየቦታው የሚንቀሳቀሱ አሸባሪዎች እንደተደመሰሱና በቁጥጥር ስር እንደዋሉ ተደርጎ በየጊዜው የሚሰጠው መግለጫ የህዝቡን ቁጣና ምሬት ለማብረድ የሚደረግ እንጂ ተይዘዋል የተባሉት ለፍርድ ሲቀርቡ አልታዩም። የአሜሪካ የባይደን አስተዳደር የዓለም ባንክና የዓለም የገንዘብ ድርጅት ለኢትዮጵያ የሚሰጡትን አዲስ ብድር እንዲያቆሙ ትዕዛዝ ማስተላለፉን ብሉምበርግ የተባለው የዜና ተቋም ያገኘውን መረጃ ዋቢ በማድረግ ዘግቧል። ሐሙስ ግንቦት 19 ቀን የአሜሪካው የውጭ ጉዳይ መስሪያ ቤት ረዳት ኃላፊ ለሴኔቱ ኮሚቴ ያቀረበውን ገለጻ የጠቀሰው የሚዲያው ዘገባ ባለፈው የፈረንጆቹ ዓመት አሜሪካ ለኢትዮጵያ የ1 ቢሊዮን ዶላር እርዳታ የሰጠች መሆኑን በዘገባው አስፍሯል። በትግራይ ችግር በተከሰተባቸው አካባቢዎች የዓለም አቀፍ የእርዳታ ሰጪ ድርጅቶች በሙሉ አቅማቸው እርዳታ እያደረሱ እንዳልሆነ የአገዛዙ የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። ኮሚሽኑ በሰጠው መግለጫ እስካሁን እርዳታ ለሚያስፈልጋቸው ሰዎች ከተሰጠው እርዳታ መካከል 60% የሚሆነው የተሸፈነው ከሀገር ውስጥ የተደረገ መሆኑን ጠቅሶም 22%ውን የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም እንደሰጠ ገልጿል። ከሁሉም የዓለም አቀፍ የእርዳታ ሰጪ ድርጅቶች እየሰጠ ያለው እርዳታ ከ18% እንደማያልፍ የኮሚሽኑ መግለጫ ግልጽ አድርጓል። የአገዛዙ ኮሚሽን በአሁኑ ወቅት አንገብጋቢ ስለሆነውና በምዕራብና ደቡብ ኢትዮጵያ ስለሚካሄደው ማፈናቀልና ጭፍጨፋ ምንም ያለው ነገር የለም።
ሰሞኑን በጎንደር አካባቢ የሽብር ተግባር ሲያካሂዱ የነበሩ አሸባሪዎች በቁጥጥር ስር መዋላቸውን አንዳንድ ምንጮች እየተናገሩ ነው። ከተያዙት መካከል በርካታዎቹ የወያኔ ቡድን አባላትና እንዲሁም ራሱን የቅማንት አስመላሽ ኮሚቴ ብሎ የሚጠራ የአሸባሪ ቡድን አባላት ሲሆኑ ከጎንደር ከተማ ወጣ ብሎ በሚገኙ ህገወጥ ቤቶች ውስጥ ያከማቹት የምግብ ቁሳቁሶች፣ የተለያዩ የቡድንና የነፍስ ወከፍ መሳሪያዎች፣ ጥይቶችና ሌሎች ቁሳቁሶች አብረው የተያዙ መሆናቸውም ታውቋል። ይህ ቡድን በጎንደርና በአካባቢው ሰዎችን አግቶ ሲወስድ መኪና ለማቆምና መጠጊያ ለመስጠት ፈቃደኛ ያልሆኑትን የቅማንት ተወላጆች ሲገድልና ቤታቸውን ሲያቃጥል የቆየ መሆኑም ተነግሯል። ቡድኑ በሱዳን ሰልጥኖና ታጥቆ ወደ አገር ውስጥ የገባው ከአንድ ወር በላይ ሲሆን በተለያዩ ቦታዎች ልዩ ልዩ ጥቃቶችን ሲፈጽም በቁጥጥር ስር ለማድረግ አለመቻሉ ብዙዎችን አሳዝኗል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
በውስጥ ታቅፈው ውበትን የሚፈጥሩ፣ በተቀናበረ ሁኔታ እንዲጓዙ የሚረዱ ናቸው እንጂ በዋናነት ወጥተው የየራሳቸውን የተናጠል ድምፅ አይወክሉም። የነሱ የተናጠል ድምፅ melody ተዋህደው በሚሰሩበት ጊዜ ተለውጧል። ይህ ማለት በእንጉርጉሮ፣ በመዝሙርና በዘፈን የሚገለጹት ሙዚቃዎች በሁሉም ቋንቋ ተናጋሪዎች ውስጥ ያሉና ልዩነቱ በቋንቋና በአልባሳት ላይ ያለ ነው። ኢትዮጵያዊኛ ሙዚቃ የሚሆነው ከሌሎች የወሰደውን አካቶ የራሱንም አዋህዶ በሚሰራበት ወቅት ነው። በኦሮምኛው ባህል ውስጥ አማርኛ አለ። በወላይትኛው ውስጥ አገውኛ አለ ወዘተ። የትኛውም ብሔረሰብ አባል ከቋንቋውና ከአልባሳቱ በስተቀር በዜማ ባህሪው ልዩ ነገር ማቅረብ ይቸገራል። በዛሬው ፕሮግራማችን የመጨረሻውን የዘፈን ሙዚቃ style ን እንመለከታለን። ሲጀምር የእንጉርጉሮን አዘማመር ጠባይ በማንጸባረቅ የድብልቅ style ን አቀራረብ የሚከተለውን ሙዚቃ እነሆ። ዘመናዊ ሙዚቃ በዘፈን style በአፋርኛ።
ቀጣዩ ሙዚቃም በተመሳሳይ መልኩ በዘፈን style ውስጥ ያለ ነው። ለዘፈን ሙዚቃ ድምቀትና የታዳሚን ቀልብ ከሚስቡት ተሳትፎን ከሚያበረታቱት ሙዚቃዎች መሃል ጉራጊኛ ቅድሚያውን የሚይዝ ነው። ሙዚቃው እነሆ። ዘመናዊ ሙዚቃ በዘፈን style በጉራጊኛ። የሚከተለው ሙዚቃ የመዝሙር አዘማመር ስልት ጎልቶ የሚታይበት ሆኖም ግን በዘፈን style ውስጥ ያለ ነው። ይህኛውም ድብልቅ style ብለን በምንጠራው ክፍል ውስጥ ይመደባል። በኦሮምኛ ባህላዊ ሙዚቃ ውስጥ የሙዚቃ መሳሪያዎች አጀብ በብዛት የሚያተኩረው በ prelude እና interlude አሰራር ላይ ነው። ይህ አሰራር በባህላዊው የመሰንቆ ሙዚቃ አጀብ ውስጥ ጎልቶ ይታያል። ዘመናዊ ሙዚቃ በዘፈን style ኦሮምኛ በሃኒሻ።
Amma baay'ee dheertuun deeme miilli koo na gubate, akka miilli koo gubate garaan koo na lalate. Dubbatu maleessa osoo afaan baasee dubbate sabni koo na hubate. Dubbatu maleessa osoo afaan baasee dubbate sabni koo na hubate. Yandaakoo ganamaa lafti bari'uun jedhe hawwi koo galmaan ga'u addaaf seentiniinnate baay'een jooree daawwadhe wareegaaf lubbuu qoode galee hubadhe gamtokkeen turiin boostuu sinii yaadde galee hubadhe gamtokkeen turiin boostuu sinii yaadde. Amma baay'ee dheertuun deeme miilli koo na gubate. Amma baay'ee dheertuun deeme miilli koo na gubate. Akka miilli koo gubate qaamni koo salalate. Dubbatu maleessa osoo afaan baasee dubbate sabni koo na hubate. Dubbatu maleessa osoo afaan baasee dubbate sabni koo na hubate.
የሚከተለው ሙዚቃ ሙሉ በሙሉ በዘፈን style ውስጥ ያለ ሲሆን በወለጋ ውስጥ የሚገኝ ባህላዊውን አጨፋፈር ተከትሎ በዘመናዊ ቅንጅት የቀረበ ነው። አቀራረቡ በዘፈን style ጀምሮ ወደ እንጉርጉሮ ድብልቅ style ሲዛወር የዘፈን rhythm ኡ ከመዝሙር ጨዋታ ምት ጋር በፈረቃ ሳይለያዩ እስከ መጨረሻው የዘለቁበት ሁኔታም ይስተዋላል። ሙዚቃው እነሆ። ዘመናዊ ሙዚቃ በዘፈን style ኦሮምኛ በሀብታሙ ለሙ።
Askummee lagaa ya durbee Naqamte, ergumaan si argee lubbuun naa gamte. Askummee lagaa durbeen saalaa bimbi, mudhii koo qabadhu as siqiinaa sirbi. Askummee lagaa ya durbee qeellami, eessattaan si argaa toona beellami. Askummee lagaa ya durbee Wallagga, takkumaan dhufee kan ijaan si argaa. Begii buutee kuburmaaf hin deemne, lafa seenaa maaliif hin daawwanne, ganda Abdurrahiim Shambal Goobanaan qootee nyaanna, buna dhalaa darraa keenya baana. Abdurrahiim nama seenaa galma dhugaaf du'e, jaalalaaf tokkummaa nuuf qara'e. Achi kaanee Wallaggaa guutuu waliin daawwanna, seenaa dhalootatti dabarsina. Akkummee lagaa ya durbee Naqamte, ergumaan si argee lubbuun naa gamte. Akkummee lagaa durbeen haala gimbi, mudhii koo qabadhu as siqiinaa sirbi. Akkummee lagaa ya durbee qeellami, eessattan si argaa toona beellami. Akkummee lagaa ya durbee Wallagga, takkumaa dhufee kan ijaan si argaa.
Warra saasikaa. Akkootu natti sirbimee booddee natti taasisa booddee natti taasisa. Intala kumsaa morodaa yoo taanaafuu maali yoo taanaafuu maali. Halkanii guyyaan si yaada yoo gaanaaf goote maali yoo gaanaaf goote maali. Gimbiitti hidhee kennachoo warqee maraa fi bitata warqee maraa fi bitaa. Iltu karraa ta'uun gahinaan goori qabdoo fi bitata doori qabdoo fi bitaa. Bishaan bishaan bira damma mootuu beeku bakkituu bishaan gama akka maatii beeku yommuu qorraan gootanii jarreen beekaa yommuu bobaaraafanii rakkoo namaa baari'u beeku.
ቀጣዩ ሙዚቃ በባህላዊ ሙዚቃ ላይ የተገነባ ዘመናዊ ሙዚቃ ነው። Style ኡ በአጀማመሩ ላይ የመዝሙርን style የሚከተል ነው። በሁለተኛው ክፍል ሙዚቃ ላይ ግን የዘፈን ጠባዩ በጥቂቱ እየተገለጠ መጥቷል። በአብዛኛው ግን የመዝሙር ጠባዩ ያመዝናል። ሙዚቃው እነሆ። ዘመናዊ ሙዚቃ በዘፈን style በወላይትኛ። የሚከተለው ሙዚቃ በባህላዊ ሙዚቃ rhythm ላይ ተመርኩዞ የተሰራ ዘመናዊ የዘፈን ሙዚቃ ነው። በመሰረቱ የእንጉርጉሮ አዘማመር ጠባይን የሚያንጸባርቅ የዘፈን style ውስጥ ያለ ነው። እንጉርጉሮ ከዘፈን style ጋር ተዋህዶ የሚሰራበት ድብልቅ style ባለፉት ምሳሌዎች ላይ ሁሉ ተመልክተናል። ይህን አጨዋወት ዘዴ ያስተዋወቀው አዝማሪ ነው። የእንጉርጉሮ አጨዋወት ዘዴ ወደ አደባባይ ሲወጣ የሪትም አጀቡን በጣት ጭብጨባ ያከለበት ደግሞ አድማጩ ታዳሚው ነው። ስለዚህም ቀስ በቀስ የእንጉርጉሮ አረህራሂ ዜማ በምት የመታጀቡ ሁኔታ የፈጠረው የዘፈን ሙዚቃ ስሜት ድብልቅ style ን እንዲገልጽ አድርጎታል። የሚከተለው ሙዚቃ ባህላዊ የሆነ ዘመናዊ ሙዚቃ ነው። የድምፁ አረህራሂ ጠባይ፣ የከፍተኛ ድምፅ ዝማሬው፣ የጭብጨባ አጀቡ ሶስቱንም style ኦች የያዘ በመሆኑ ድብልቅ style ን የሚገልጽ ነው። ሙዚቃው እነሆ ካሊዩ ትግርኛ በአብርሃም ገብረመድህን።
ኣይከሰንኩን ሓላለይ ከፊኡኪ የብሕልመይ ሰላም ኩኒ ኣብቲ ዘለኽዮ ከኣለዮ ከይሰዓሪ ሓላለይ ብርሃን እንዲሁ ቅድሜና ዘሎ ክንየው ጸላም ራህዋ ግድን እዩ ከኣለዮ ንጽባሕ ተተስፌ ክኢለዮ ከኣለዮ እምበር ክኢለዮ ጽላለይ ኣይከፉን ነይሩ ድሓለፍናዮም እዋናት ጽላለይ ስደት ከቢድ እዩ ብእውነት ከቢዱኒ ትበሊ ናሄ መታን ክካልእ ሎሚ ኣብ ውሽጢ ጽባሕ ንበሪ ዘይተሓረዳድ ምፍልላይ መፍኩሕ ዘካልእሎ ብሰንሰላል ልቦና ምስዳር ዘይከብዶ መን ኣሎ በልዮ ንጽባሕ ተስፋ እንድዩ ፍቕረይ ንህይወት ዘሰንዮ ካልእዮ ንጽባሕ ተሰፍኒ ክኢለዮ ካልእዮ እምበር ክኢለዮ። ኣይከሰንኩን ሓላለይ ከፊኡኪ የብሕልመይ ሰላም ኩኒ ኣብቲ ዘለኽዮ ከኣለዮ ከይሰዓሪ ሓላለይ ብርሃን እንዲሁ ቅድሜና ዘሎ ክንየው ጸላም ራህዋ ግድን እዩ ከኣለዮ ንጽባሕ ተሰስፌ ክኢለዮ ከኣለዮ እምበር ክኢለዮ ጽላለይ ኣይከፉን ነይሩ ድሓለፍናዮም እዋናት ጽላለይ ስደት ከቢድ እዩ ብእውነት ከቢዱኒ ትበሊ ናሄ መታን ክካልእ ሎሚ ኣብ ውሽጢ ጽባሕ ንበሪ።
የአማርኛን ባህላዊ ሙዚቃ በዘመናዊ መልክ ከሚያቀርቡት መሃል አንዷና ከፍተኛ አስተዋጽኦ የምታደርገው ፍቅር አዲስ ናት። ዜማዎቿ መሰረታቸውን ያልለቀቁና በዘመናዊ አሰራር መንገድ ውበት የተላበሱ ናቸው። ሙዚቃው እነሆ። ዘመናዊ ሙዚቃ በዘፈን style አማርኛ በፍቅር አዲስ።
ናና ዘመዴ አረ ያገሬ፣ አረ ያገሬ ልጅ።
ቀጣዩ ሙዚቃም ሙሉ በሙሉ በዘፈን ሙዚቃ ላይ የተገነባ ነው። በእርግጥ ተጫዋቹ አልፎ አልፎ የሚያደርገው የድምጽ ከፍታ ወደ መዝሙር style ቢጎትተውም በዋናነት rhythm ኡ በዘፈን ሙዚቃ style ውስጥ ያለ ነው። ሙዚቃው እነሆ። ዘመናዊ ሙዚቃ በዘፈን style አማርኛ በፀሐዬ።
አንቺን አንቺን ይላል ዘወትር አየሩ፣ ስለሆንሽው ግርማ ማረፊያ ደጉ አቀፍ ደገፍ አርጋት ቢለኝ ፍቅርሽ በምን አቅሜ ችዬ ልቁም ጎንሽ? ፈራው ፈራው እንዳልነግርሽ ስለማጣቴን፣ ፈራው ፈራው ተጨነኩኝ አጣሁ ብርታቴን፣ ፈራው ፈራው አላቋረጥ ልቤና ፈራው ፈራው እንዳልተውሽ ልቤ አመረረ። ወትር ፍቅርሽን አልሞ ባድም የህልም እንጀራ ሆዳ ያጠግብም፣ ሰማይ ናፋቂ ባቢሎን ቆሟል ከምኞት ማዕድ ብቻውን ቀርቶ፣ ደመናው ሲከፈት ነፋስ ወስዶት በራያ ሰማይ ለማየት ዓይንሽን ይወጣሉ ጨረቃና ፀሐይ። ፍቅር እንዳኮዳይ የተሸለምሽ ክብርን እንደጌታ ማወቅ ምን ይፈትናል ብሎ ማለት መሆን ካንቺ ጋራ። ፈራው ፈራው እንዳልነግርሽ ስለማጣቴን፣ ፈራው ፈራው ተጨነኩኝ አጣሁ ብርታቴን፣ ፈራው ፈራው አላቋረጥ እጄን ማሰረ፣ ፈራው ፈራው እንዳልተውሽ ልቤ አመረረ። አንቺን አንቺን ይላል ዘወትር አየሩ፣ ስለሆንሽው ግርማ ማረፊያ ደጉ አቀፍ ደገፍ አርጋት ቢለኝ ፍቅርሽ በምን አቅሜ ችዬ ልቁም ጎንሽ? ፈራው ፈራው እንደባለሰንከት የእናት ፍቅር ገባኝ ደርሶ በኔ ወድጀሽ በጽና ዞረሽ አታይኝም ለፍቅሬ ስትከተልሻለሁ ጨዋ አደርገኝም ከደጅሽ ላይ ተዝዤ ቆማለሁ። ፈራው ፈራው እንዳልነግርሽ ሰላም ማጣቴ ፈራው ፈራው ተጨነኩኝ አጣሁ ብርታቴ ፈራው ፈራው አላቋረጥቼ
የሚከተለው ሙዚቃ ዘመናዊ የሆነ የዘፈን ሙዚቃ ነው። እዚህም ላይ ሶስቱ አዘማመር ፈሊጦች ከውስጥ ተደብቀው የሚገለጹ ናቸው። በባህላዊ ደረጃ የምናያቸው ስታይሎች በዘመናዊው ሙዚቃ ላይም ይንጸባረቃሉ። በሁሉም ቋንቋ ተናጋሪ ማህበረሰቦች የምናየው ተመሳሳዩን ነው። ሙዚቃው እነሆ ወይ ጉዴ ባብዱ ኪያር።
ፍቅርሽ አንዳንድ እያለ ልቤ ውስጥ ተደላደለ ተደላድሎስ መቼ ቀረ ያስተክዘኝ ጀመር ስትጠፊ የሚያስጨንቀኝ በሐሳብ የሚያንፏቅቀኝ ልንገርሽ ውዴ መውደዴ ፍቅርሽ ነው ሰሞኑን ጉዴ ወይ ጉዴ ወይ ጉዴ ወይ ጉዴ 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 ወይ ጉዴ። አቤት የኔ ነገር ይገርማል፣ ለጤና ያርግልኝ ጌታዬ። ምነው ቢቀርብኝ እላለሁ ሲበዛ ጭንቀቴ ስቃዬ። ደሞ ደስታሽን ሳየው ባይኔ ሐሳቤ ረሳና ድካሜን ጭራሽ ናፍቆኝ ቀረ ስቃዬ ወደድኩት ወደድኩት ህመሜን። ሰው ህመሙን ወዶ ሰው ስቃዩን ወዶ እንዴት ነው የሚኖረው? እንዴት ነው የሚዘልቀው? ሰው ገዳዩን ወዶ ፍቅር እንዲያደሉኝ ታምኖ መገኘት የወደዱትን ሰው ያፈቀሩትን ሰው ሲደሰት ማየት ወይ ጉዴ ወይ ጉዴ ወይ ጉዴ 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 ወይ ጉዴ። ፍቅርሽ አንዳንድ እያለ ልቤ ውስጥ ተደላደለ ተደላድሎስ መቼ ቀረ።
የዘመናዊ ሙዚቃ ግጥሞች በጣም እየተሻሻሉ በመምጣታቸው የሙዚቃ ሜትሮችም ተመሳሳይ እድገት አስገኝተዋል። እድገቱ እንደ ፖለቲከኞች ኢኮኖሚ በሁለት አሃዝ መመንደጉን ማወጅ ባያስደፍርም ተገቢ የሙዚቃ አሰራር ለውጥ እንደተደረገ ግን ግልጽ ነው። በዚህ ስራም ወጣቱ ባለሙያ የሚመሰገን ይሆናል። ኪነ ጥበብ ሁል ጊዜ በተያያዥነት እንዲቀጥል ተደጋግፎ የሚጓዙት ቀጭን ጎዳና በመሆኑ እድሜያቸው ከፍ ያለ ሰዎችም ልምዳቸውን ማካፈላቸው ጠቃሚ ነው። አብዛኛው ለውጥ ያለው በተለይ በዳንስ እንቅስቃሴ ላይ፣ በእስክስታ እንቅስቃሴ ላይ፣ በረገዳ እንቅስቃሴ ላይ፣ በአጠቃላይ በኪዮሮግራፊ አሰራር ላይ ወዘተ ነው። የእንጉርጉሮ አዘማመር ፈሊጥ ከቤት ውስጥ መጠቀሚያነት ከወጣ በኋላ የቅኔ አዘማመር ስልቱ በአዝማሪ ስራ ውስጥ እየጎላ የመጣበትና ከቃላት ጋር የተቆራኘበት ሁኔታ ተስተውሏል። ይሁንና ባህላዊው የዘፈን style ሳይሆን የእንጉርጉሮ style ነው ይበልጥ ቁርኝት እንዲኖረው ያደረገው። ዘፈን በቅኔ አይገለጽም። ምክንያቱም እንደየአውራጁ ልምድና ችሎታ ግጥሙም ስለሚለዋወጥ ማለት ነው። በዘመናዊ ሙዚቃ ላይ ግን ይህ ሁኔታ ተሻሽሎ በአብዛኛው አቅራቢው አንድ ሰው ብቻ በመሆኑ ግጥሙ የተነሳበትን ሐሳብ ጠብቆ እንዲሄድ በመደረጉ ለውጦች ታይተዋል። እንደሚታወቀው ኪነ ጥበብ በግለሰብ ደረጃ ብቻ ለውጥ የሚጠበቅበት አይደለም። ያ ማለት ግን እንደ ፖለቲከኞች ጫካ ገብተው ሕይወት ገብረው መብታቸውን ማስገበር የሚችሉበት አይነት ሙያዊ ዝግጅት የላቸውም። ኑሯቸው በይበልጥ በከተሞች ነው። ጉልበታቸው ሕዝብ ነው። ስለዚህም ሕዝባዊ የሆነ መንግስት ያስፈልጋቸዋል። ሕዝባዊ ከሆኑ አካላት እገዛ ካላገኙ በጋራ ማደግ አይችሉም። ወይም ግላዊ ድርጅቶች እድገቱን ተግባራዊ ለማድረግ ከፍተኛ ድርሻ አላቸው። ለምሳሌ ሰልጥነው የሚወጡ ሰዎች በምሽት ክበቦች፣ በተለያዩ የሙዚቃ ጓዶች ውስጥ በመስራት፣ በመምህርነት በመቀጠር ከመስራት ውጭ ምንም አይነት የሥራ ዕድል የላቸውም። አስተማማኝ የሆነ የሥራ ቦታ ማግኘት ለስራቸው መሻሻል ስለሚያግዝ ስፍራ ማግኘት ይኖርባቸዋል። ስለዚህም በተለያዩ ኃይሎች የሚመሰረቱ የሙዚቃ ቡድኖች ሊኖሩ ይገባል ማለት ነው። ለምሳሌ አንድ የባቡር መስሪያ ቤት፣ ሁለት የአውራ ጎዳና መስሪያ ቤት፣ ሶስት የጉምሩክ መስሪያ ቤት፣ አራት የባንክ መስሪያ ቤት፣ አምስት የአየር መንገድ መስሪያ ቤት ወዘተ ወዘተ። እነዚህ ሁሉ ኃይሎች ቢተባበሩ ለሙያተኛው ተጨማሪ ዕድል በመክፈት ለሙያው እድገት አስተዋጽኦ ማድረግ ይችላሉ። ይህ ደግሞ ማለት ሁሉም jazz band፣ ሁሉም rock band ወይም ሌላ ተመሳሳይ መሆን የለባቸውም። አንደኛው string quartet ሲመሰርት ሌላኛው ደግሞ brass band ማድረግ ይችላል። ይህ አስተማማኝና በውድድር ላይ የተመሰረተ የሥራ ዕድል ካለ የሙያው ተማሪዎች በየትኛው መስክ ትምህርታቸውን መምራት እንዳለባቸው ስለሚያውቁ በትጋት ትምህርታቸውን መከታተል ያስችላቸዋል። አለበለዚያ ግን ቫዮሊን ያጠናው ለሥራ ፍለጋ ሲል ጊታር እንዲለውጥ ይገደዳል ማለት ነው። መንግስታዊ መስሪያ ቤቶች ባጀት አውጥተው የየራሳቸውን የሙዚቃ ክፍል ቢያቋቁሙ ያለምንም ኪሳራ የራሳቸውንም ሆነ የሥራ ቦታቸውን መጥቀም ይችላሉ። ደሞዛቸውን ችለው ገቢ አስገቢ የመሆን ደረጃ ላይ እንደሚደርሱ ጥርጥር የለውም። ልክ እንደ እግር ኳስ ቡድኖች የሙዚቃ ቡድኖችም በተለያዩ አካላት ውስጥ ገብተው ስራቸውን ለማራመድ እድል ሊያገኙ ይገባል። ተከታዩ ሙዚቃ ልክ እንደ ፍቅር አዲስ በእንጉርጉሮ መሰረትነት ላይ የተገነባ የዘፈን ሙዚቃ ነው። አውራጁ በከፍታ ድምፅ በመጠቀም ወደ መዝሙር style ሲመራው፣ rhythm ኡ ግን የዘፈንን ምት ተከትሎ እስከ መጨረሻው ይዘልቃል። ሙዚቃው እነሆ። ዘመናዊ ሙዚቃ በዘፈን style አማርኛ በጎሳዬ።
ሌቱን ሳይቀኑን ሳይ ከላይ የተጉረመረመ ሰማይ ከሰማይ ዓይን የማይዘጋ ከቶ መች እንቅልፍ አለ ሰኔ በሰኔ እንቅልፍ የለው ዓይኔ ሰኔ ላይ ሲያስገመግም ነገር ሰማይ። እንግዲህ ሞፈሬን ከበሮቼ ላጥምድ በማለዳው ተነስቼ ሌቱን ሳይቀኑን ሳይ ከላይ የተጉረመረመ ሰማይ ከሰማይ ዓይን የማይዘጋ ከቶ መች እንቅልፍ አለ ሰኔ በሰኔ እንቅልፍ አይኔ ሰሌዳዬ ሲያስገመግም ያገር ሰማይ። እንግዲህ ሞፈሬን ከበሮቼ ላጥምድ በማለዳው ተነስቼ። እንግዲህ ሰማዩ ካፊያ ቢጤ ጥሎን አይጨቀኝ አፈሩ ላዝም ብዬ ቶሎ የማለዳው ጤዛ የቃላት ይመስል ጉዳት አየኝ አይኔ መለክ የምትመስል አዋለችኝ ይቺ መለክ መሳይ ኦንላይን አይኗ አገርም ከተማውን ጉዴም ታሰኝ ቆንጆ ማንደፍሮ ይጥራኝ ያስገባት በደረሱ አምሮኝ ከተመ ውስኔ ማተማ ያኔ ነው ያኸው የኔ ያረሳት አገርም ከተማውን ጉዴም ታሰኝ ቆንጆ ማንደፍሮ ይጥራኝ ያስገባት በደረሱ አምሮኝ ከተመ ውስኔ ማተማ ያኔ ነው ያኸው የኔ ያረሳት።
የሙዚቃ ስራ በአስተማማኝ መልኩ ከተዘጋጀ ሙያተኞቹ በመሃላቸው በሚደረግ ውድድር ብዙ ትምህርት እየቀሰሙ ይሄዳሉ። የሙያውን አስተዋጽኦ እያደገ ሊሄድ ይችላል። ልዩ ልዩ መሳሪያዎች የሚያጠኑ ተማሪዎችም እየበረከቱ እንዲሄዱ ምክንያት ይሆናል። ሌላም ሌላም ብዙ ድሎች መጠበቅ ይቻላል። በዚህ አይነት መንገድም ከተራመደ ሙዚቀኛው የሙዚቃ ደላላ ወይም ወኪል አያስፈልገውም ማለት ነው። ስለ መብቱም በቀጥታ ለመጠየቅ የሚችልበት ደረጃ ላይ ይደርሳል። ከህዝብም ሆነ ከመስሪያ ስፍራዎቹ ጋር ግንኙነቱን የሚፈጥረው እሱ ራሱ እንጂ ደላላ አይሆንም ማለት ነው። ሙያተኞች ወደ ደላላ ካንጋጠጡ በአገር ውስጥ ተስፋ በማጣት የሙዚቃ፣ የቲያትር፣ የፊልም ስራቸውን እየያዙ የውጭ ተመልካች ፍለጋ ወደ ውጭ ከፈረጠጡ በሀገር ውስጥ በተመልካችም ሆነ በሙያው ተከታዮች ዘንድ መሻሻል ይኖራል ብሎ ማሰብ አይቻልም። ስለዚህም በሙያተኛው በራሱ ሊስተካከል የሚገባው ነገር በርካታ ነው። ከቫዮሊን ተጫዋች የሲንታሳይዘር ተጫዋች በቁጥር ካመዘነ ምን አይነት ቅንጅት በመፍጠር የሙዚቃ ቡድን ማቋቋም ይቻላል? ምክር ለሙያው ሰዎች። አገራችን በሙዚቃ ጥበብ ከአውሮፓውያንም በፊት የድምጽ ምልክት ፈጥራ ለዓለም ሕዝብ ስልጣኔን ያበሰረች ነበረች። ይሁን እንጂ እስካሁን ድረስ ዓለም የደረሰበት ደረጃ መድረስ አልቻለችም። ይህን ሁኔታ ለመለወጥ ወጣቱ ከፍተኛ ኃላፊነት አለብህ። ሙዚቃን እንደ መደሰቻ መሳሪያነት የሚቆጥሩ አገር በቀል ሐሳበ ድውያን እንዲሁም የውጭ አገር ባዕዳን አገሪቱ ምንጊዜም በራሷ እንዳትቆም ለማድረግ ስለሚፈልጉ ጠቃሚ እርዳታ አያደርጉም። ይልቁንስ የሚፈልጉት አንተኑ ትንሽ ሶልዲ እየሰጡና እንዳሻንጉሊት ከሀገር ወደ ሀገር እያዟዟሩ በሙዚቃ ዕውቀትህ ገንዘብ መልቀም ነው የሚፈልጉት። ጋዜጣ ላይ ስምህና ፎቶ ስለወጣ የምትደሰት ከሆነ መቼውንም ቢሆን ከነሱ እጅ ልትወጣ አትችልም። አገርህም በሙዚቃ ዘርፍ ከርሞ ጥጃ እየሆነች ኮራጅና ቀዥን እያፈራች መጓዝ ዕጣ ክፍሏ ይሆናል። ያ እንዲሆን ካልፈለክ ዛሬ ሁኑ ለሀገር እንጂ ለግል ማሰብህን አቁም። አንተም ሙያህም የምትከበሩት አገራችሁ ስትከበር ነው። የነ ያሬድ አገር ሕዝብ ዜማ ሲዋስ፣ የነ አባይ ወንዝ አገር ሕዝብ ውሃ ሲጠማ ከማየት የበለጠ ውርደት የለም። የተከበራችሁ አድማጮች፣ ስለ ኢትዮጵያ ሙዚቃ ያለውንና ለሙያተኛውም ለአድማጭም ይጠቅማል ብለን ያሰብነውን ፕሮግራም እዚህ ላይ እያጠናቀቅን በተመሳሳይ ፕሮግራም ተመዛማችነት ባላቸው የዓለም ሕዝብ ሙዚቃዊ ባህሎች ዙሪያ ምልከታችንን እንቀጥላለን። እስከዚያው ደህና ቆዩን እያልን እንሰናበታለን። ጤና ይስጥልን።
ካረገጡት በቀር ወንዝ አይደፈርስም። ኑሯችን ተጣርቷል፣ ቤታችን አይፈርስም። ብዙ ዘመን አልፏል ተጣልተን ታርቀንም፣ ወደፊት ግን ማንም አይነቀንቀንም። ካረገጡት በቀር ወንዝ አይደፈርስም። ኑሯችን ተጣርቷል፣ ቤታችን አይፈርስም። ብዙ ዘመን አልፏል ተጣልተን ታርቀንም፣ ወደፊት ግን ማንም አይነቀንቀንም። በሸረሪት ብዛት ዙሪያው ቢወረስም ዘላለም ይኖራል ከእኛ ቀድሞ አይፈርስም። ካረገጡት በቀር ወንዝ አይደፈርስም። ኑሯችን ተጣርቷል፣ ቤታችን አይፈርስም። ብዙ ዘመን አልፏል ተጣልተን ታርቀንም፣ ወደፊት ግን ማንም አይነቀንቀንም። ካረገጡት በቀር ወንዝ አይደፈርስም። ኑሯችን ተጣርቷል፣ ቤታችን አይፈርስም። ብዙ ዘመን አልፏል ተጣልተን ታርቀንም፣ ወደፊት ግን ማንም አይነቀንቀንም። በሸረሪት ብዛት ዙሪያው ቢወረስም ዘላለም ይኖራል ከእኛ ቀድሞ አይፈርስም።